10 ሰዓት ነው የመጣሁት። 10 ሰዓት ከጅብ ጋር እየተጋፋው ነው የመጣሁት። ትራንስፖርት ማጥቼ እንግዲህ ያው በዚህ ምክንያት ነው የመጣሁት። አሁን ደግሞ ያው 20 ምናምን ቁጥር ደርሶኛል። ይኸውም ብታዩት ህብረተሰብ እየተጉላላ ነው። ስራ መሄድ ሲገባው እንዲህ አይነት በመታወቂያ ምክንያት እንዲህ አይነት መጉላላት ምን አይነት ስርዓት እንደሆነ አናቅም፣ አይገባኝም እንደኔ።
ሰዓት ነው የመጣሁት። ያው ሩቅ ነው ሰፈሬ ላይ ካራ፣ ትራንስፖርትም የለም። በእግሬ ነው የመጣሁት። ልጄን እንዲያውም ቀስቅሼ በግድ እሱም ያወጣል፣ አብረን እንሂድ፣ እያንዳንዳችን ነው ወረፋ መያዝ ያለብን ብለን የመጣ ነው። መጣን። ያው ብርድ ቀን ነው ያለ ነው። የዛሬ 15 ቀን እንዲያውም አንድ ጓደኛን 9 ሰዓት ነው ይዣት የመጣሁ በምሳሌ።
ወሬውን ስሰማ 9 ሰዓት የሚመጣ አለ፣ 7 ሰዓት የሚመጣ አለ፣ 6 ሰዓት የሚመጣ አለ እያሉኝ ጎረቤቶቼ፣ በጾሙ ምክንያት እኔ በዛን ሰዓት መምጣት ስላልቻልኩ ልሞክር ብዬ ሶላት ሰግጄ 12 ሰዓት ደረስኩ። 30 ቁጥር ደረሰኝ።
አዎ፣ ከዚህ በፊት እኔ 10 ሰዓት ነው ደረስኩ፣ ሁለት ጊዜ ሙሉ እዚህ ማለት ነው። 10 ሰዓት ግን እንደተባለው system የለም። እንዲያ የተመዘገበው ሰው የታወቀ ከቁጥር በላይ ነው። 40 ከጠዋት 40 ከሰዓት በኋላ ነበር የሚባለው። ከዛ በላይ የተመዘገበው ለነገ እንባላለን። ተስፋ ቆርጠን ቀን ስራ construction ነው የምሰራው። ዛሬም ቀርቼ ነገም ከቀረሁኝ ተባራሪ ነኝ ከ site ላይ።
ለማደስ ምንም ደቂቃ የሚጨርስ አይደለም። የሆነ campaign ነገር ተፈጥሮ ወረዳ ላይ ሁሉም በአብዛኛው ቢሮዎች ስራ የሚሰሩበት በአብዛኛው አይደሉም፣ እናውቃለን። ሰው የሚጉላላበት ሁኔታ ነው ያለ። ስለዚህ ግን ለመንግስት ይህን ዞሮ የማየው ለምንድን ነው?
እንዳሉት system የለም፣ ወረፋ አልደረሳችሁም እያሉ ነው የሚያጉላሉን። ግን ለወረፋ ብለን ለሊት የምንመጣው በመሰረቱ ለምን ይሄን ነገር አንድ መታወቂያ ደግሞ መገለጫዬን ግድ ነው ማስተካከል ይኖርብኛል እንደ ነዋሪነቴ።
ቢሮ ላይ ምንም በስነ ስርዓት እንኳ የሚያናግር ነገር የለም። በአግባቡ እኮ ያለውን ምክንያት ተናግሮ መታወቂያ ለመስጠት ይህን ያክል ሰዓት በሚዲያ ሲወራ ከዚህ በፊት በ5 ደቂቃ የሚሰጥበት አጋጣሚ ተፈጥሯል የሚባል ነገር አለ። አይደለም በ5 ደቂቃ 5 ሰዓትም 8 ሰዓትም ፈጅቶ መታወቂያ በወሰድን ላይ የሚወራውና መሬት ላይ ያለው ነገር ፍጹም ተቃራኒ ነው።
ይኸው system የለም ይላሉ። በቃ አንዳንዴ process ይሄ አይሆንም፣ እንዴት እዚህ መጣህ ምናምን የሚልም አለ። ምክንያቱ በቃ ግልጽ ያልሆነ ነገር አለ። ያ ግልጽ ሆኖ እንዲሰራ መንግስት እንዲከታተል የሚል ሀሳብ ነው ያለኝ።